በክርስትና ሕይወት ውስጥ እነዚህ ሁለት part ኦች በጣም ወሳኝ ናቸው። ምንና ምን? አፍና ልብ። የመንፈስ ቅዱስ ኃይል በቤተ ክርስቲያን በሙላት መገኘት ይጀምራል። Revival መሆን ይጀምራል። ልብና አፋችንን ለእግዚአብሔር መቀደስ፣ መንፈስ ቅዱስ በሙላት በቤተ ክርስቲያን ላይ move እንዲያደርግ፣ ኃይሉ እንዲለቀቅ ልባችንና አንደበታችን ምን መሆን አለበት? መፈወስ አለበት። ፍሬው ከአፍ የሚወጣ ቃል ሲሆን ልቡ ደግሞ ምንድን ነው? ዛፉ ነዋል። በሌላ ነገሮች ልናገኛቸው የማንችለው እግዚአብሔርን በመፍራት የምናገኛቸው በረከቶች። እግዚአብሔር በቃሉ ሲያወራ አንተ እንዴት እንዲህ ያደረግክ ሊለን አይደለም። በተረዳነው ቃል ላይ መንፈሱን ልኮ እኛን ሊያጥበን ነው እግዚአብሔር። ፈውስ የምንቀበልበት ቀን ነው ዛሬ። እስኪ አሜን በሏ። ኢየሱስ ጌታ ነው። ዛሬም ፈውስ ይሆንልናል። የምንጀምረው ምዕራፍ ዳዊት ላይና ምሳሌ ላይ ነው ትንሽ የምሽከረከረው። መዝሙር 19 ቁጥር 14 ላይ አቤቱ ረድኤቴ መድኃኒቴም የሚል ቃል አለ። አገኛችሁት? እስኪ በሉት መድኃኒቴም። እሺ፣ የአፌ ቃልና የልቤ ሐሳብ በምንህ በፊትህ ምን ያለ ይሆንልኝ? ያማረ ይሆንልኝ። ኢየሱስ ጌታ ነው። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እሺ፣ ከዛ መዝሙር 34 ላይ ታወጡልኛላችሁ። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። እሺ፣ ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ይላል። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። አንደበትህ ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ሁለቱን ቃል በደንብ ያዙልኝ። በፊትህ የአንደበቴ ቃልና የልቤ ሐሳብ ምን ያለ ይሆንልኝ? ያማረ ይሆንልኝ። አሁን እዚህ ጋር ደግሞ ሲመጣ እንደዚህ አለ፣ ልጆቼ ሆይ ኑ ስሙኝ። መጀመሪያ እግዚአብሔርን መፍራት ምን እላቸዋለሁ? አስተምራቸዋለሁ። Okay፣ እግዚአብሔርን መፍራት አስተምራቸዋለሁ ካለ በኋላ ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ እየጠየቀ ነው ያለው። ሕይወት የሚፈቅድ ሰው ማን ነው? በጎን ቀን ማየት የሚወድድ ማን ነው? እሺ፣ አንደበቱን ከክፉ ከልክል፣ አንደበትን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ይላል። እንጸልይ። Thank you አባት ሆይ፣ ዛሬ ፍጹም የሆነ ፈውስ ስለሚያገኘን አመሰግንሃለሁ። ስለምትፈውሰን አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ። ዛሬ የቃልህ ደጆች ይብሩልን። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ የሰጠህን አካላቶች ለሰጠህን ዓላማ እንዲውሉ፣ ላልሰጠህበት ዓላማ እንዳይውሉ ዛሬ በቃልህ ፈውሰን። ዛሬ በቃልህ እጠበን። በኢየሱስም በዚህ ቃልህን የምንወድ፣ ቃልህን የምንፈልግ፣ ለቃልህ የምንገዛ፣ የምንሰማ ልጆች በዚህ ያለን ጌታ ሆይ፣ በጌታ በኢየሱስ ስምና ስልጣን ዛሬ ቃልህን ልከ ፈውሰን። ቃሉን ላከ ፈወሳቸው ተብሎ ተጽፏል። ቃልህን ልከ ፈውሰን። መንፈስ ቅዱስን በሙላት እንድናስተናግድ እግዚአብሔር ሆይ የማይመች ነገር ከኛ ቆርጠህ ጣላቸው። ዛሬ በኢየሱስ ስም ጣልልን እንጸልያለሁ። የቃልህ ደጆች ይብሩልን። እግዚአብሔር ሆይ ለባሪያህ ደግሞ አንደበትን ስጥ። በኢየሱስ ስም ጸለይኩኝ። አሜን። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ አሁን እንዳነበብነው በክርስትና ሕይወት ውስጥ እነዚህ ሁለት part ኦች በጣም ወሳኝ ናቸው። ምንና ምን? አፍና ልብ። ተፈውሶ መውጣት ይሆናል። ኧረ አሜን።
ግድ የላችሁ፣ የሚፈውሰንን ነገር እንስማ። ተፈውሶ መውጣት ይሆናል። ሃሌሉያ። እነዚህ አፍና ልብ በክርስትና ሕይወት ውስጥ ከጸዱ፣ ከተስተካከሉ የመንፈስ ቅዱስ ኃይል በቤተ ክርስቲያን በሙላት መገኘት ይጀምራል። Revival መሆን ይጀምራል። ኢየሱስ ጌታ። ለ revival አንዱ የምንጠርገው መንገድ ቢኖር ልብና አፋችንን ለእግዚአብሔር መቀደስ። ሃሌሉያ። እሺ፣ አንድ ነገር ልነግራችሁ እፈልጋለሁ። ምንድነው ልነግራችሁ የምፈልገው? ይሄ ምላስና አፍ፣ ምናልባት እዚህ ዶክተሮች ትኖራላችሁ። ከሙሉ ሰውነታችን ጋር ቀጥተኛ ግንኙነት ያላቸው የብልት ክፍሎች ናቸው ምላስና አፍ። ስለዚህ ምላሳችን፣ ልባችን ሲፈወስ፣ ወደ ልብ በኋላ እመጣለሁ። አሁን አንደበት ላይ ትንሽ መቆየት ስለምፈልግ፣ ምላስ ላይ ትንሽ መቆየት ስለምፈልግ፣ በመዝሙር 34፣ አሁን ቅድም ያነበብነው ማለት ነው፣ ቁጥር 11 ላይ ያለ፣ መጀመሪያ እዚህ ቃል ላይ የሚናገረው እግዚአብሔርን ስለ መፍራት ነው። እስቲ እግዚአብሔርን መፍራት በሉ እስኪ። እግዚአብሔርን ስለ መፍራት ነው የሚናገረው። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት ምን እላቸዋለሁ? አስተምራቸዋለሁ ብሎ ነው የሚጀምረው። እግዚአብሔርን በመፍራት የሚገኙ በረከቶች አሉ። ሃሌሉያ። በሌላ ነገሮች ልናገኛቸው የማንችለው እግዚአብሔርን በመፍራት የምናገኛቸው በረከቶች። ሃሌሉያ። አጠገባችሁ ያለውን ሰው እንደዚህ አስብሉልኝ። የእግዚአብሔር ቃል በሉት እስኪ፣ መጽሐፍ በሉት፣ እግዚአብሔርን መፍራት ሲያስተምርህ በሉት፣ ማብቂያ የሌለው በሉት፣ ትልቅ ዋጋ ያለው በሉት፣ በረከት ሊሰጥህ ነውና በሉት፣ አሁን ዝግጁ ሁን በሉት። እግዚአብሔርን ስለ መፍራት ወገኖቼ መማር ስትጀምሩ የሚያስደንቅ በረከት ነው ወደ ህይወታችን የሚመጣ። መጀመሪያ ያለው እግዚአብሔርን መፍራት ምን እልሃለሁ? አስተምራቸዋለሁ። ምን? ልጆቼ። ሰው የምትወዳቸውን ልጆች፣ የምትወዳቸውን ህዝብ፣ የምትወደውን አካል መጀመሪያ የምታስተምረው ምንድን ነው? እግዚአብሔርን መፍራት። በጎንም ዘመን ለማየት የሚወድ አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ። ከንፈራችንና ምላሳችንን ከክፉ የምናርቅ ከሆነ ያኔ ሙላት ወዳለው እግዚአብሔርን ወደ መፍራት እንገባለን ማለት ነው። እግዚአብሔርን መፍራት ወደሚገኘው ምን ይሄው ያስቀምጥልናል እዛው ቃሉ ላይ፣ ሕይወትና ብዙ መልካም ቀኖች። አሜን። ሕይወትንና ብዙ መልካም ቀኖችን ማየት ከፈለክ መጀመሪያ ምን መማር አለብህ? እግዚአብሔርን መፍራት። አሁን የማወራው፣ አሁን የምሰብከው እዚህ ላለ ጥቂት 1000ና 2000 ህዝብ ብቻ አይደለም። ወደ ሚዲያም ወጥተናል። So ምድሪቷ መፈወስ አለባት በዚህ አቅጣጫ። አጠገባቸው ያለውን ሰው እንደዚህ በሉኝ፣ ሕይወትንና ብዙ ቀኖችን ማየት ትወዳለህ ወይ በሉት እስኪ። አንደበትህ ለዚህ ዛሬ ይፈወስ በሉት። ከንፈርህ ይፈወስ በሉት እስኪ። ሃሌሉያ! ኢየሱስ ጌታ ነው። እሺ፣ የምትጽፉ ሰዎች ምሳሌ 13 ቁጥር 3 ላይ፣ እንደነገርኳችሁ ምሳሌ ላይ ጥቂት ቆያለሁ ብያችኋለሁ። ምሳሌ 13 ቁጥር 3 ላይ እና ምሳሌ 21 ቁጥር 23 ላይ ሁለት ቃሎች እናገኛለን። ምድራችን ላይ መንፈስ ቅዱስ በሙላት ይምጣልን። አሜን። ኃይሉ በሙላት ይገለጥልን በኢየሱስ። ለዚህ እንከን የሆነ ነገር በሙሉ ዛሬ ተጠርጎ ይወጣል ከቤተ ክርስቲያን። እንደዚህ ይላል ቃሉ፣ ያለውን ነው የምለው፣ አደራችሁን። አፉን የሚጠብቅ ነፍሱን ይጠብቃል። ምሳሌ 13 ቁጥር 3 ላይ ነው ያለሁት። አፉን የሚጠብቅ ነፍሱን ምን ይላል? ይጠብቃል። ከንፈሩን የሚያሞጠሙጥ፣ መጽሐፉ ነው ያለው። ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል ይላል። እስኪ አፌን እጠብቃለሁ በሉ እስኪ። ይኸውላችሁ አንገታችሁ በላይ ስንት ቀዳዳ አለ ታውቃላችሁ? ከአንገታችን በላይ ሰባት ቀዳዳ አለ። ሁለት ጆሮ፣ ሁለት ዓይን፣ ሁለት አፍንጫ፣ አንድ አፍ። ሶስት አፍ ቢኖርሽ ደስ ይልሻል? ሁለት አፍ ቢሰጠው የሚፈልግ አንዱም አስቸግሯል አይደል? ስድስቱ ተጨምቀው አንዱ ያመጣውን አፍ ጣጣ አያመጡም። ስለዚህ በአፍ በኩል የሚወጣ ነፍስን ያረክሳልም፣ ምን ይላል? ያበላሻል። ዛሬ ፈውስ ይሆናል ብለናል። ሃሌሉያ። ከላያችን ላይ ያልጠበቅነው ነገር ይንከባለላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰይጣን የሚዘራው በአፍ በኩል ነው። ወዴት? ወደ ነፍስ። ስለዚህ እንደዚህ ያለ አፉን የሚጠብቅ ምኑን ይጠብቃል? ነፍሱን ይጠብቃል። እንዴ፣ it's powerful። አፍን የሚጠብቅ ነፍስን ይጠብቃል። ዋናውን part ነፍሳችሁን መጠበቅም ከጠላትም መሸፈን ከፈለጋችሁ መጀመሪያ አፋችሁን ጠብቁ። ሃሌሉያ። አለመከናወን፣ ብልሹ ህይወት የሚመጣው በአፍ በኩል ነው። ስለዚህ ዛሬ መፈወስ ይሆንልናል። በኢየሱስ ስም መፈወስ ይሆንልናል። ይህን የማስተምርበት ምክንያት መንፈስ ቅዱስ በሙላት በቤተ ክርስቲያን ላይ move እንዲያደርግ፣ ኃይሉ እንዲለቀቅ፣ ልባችንና አንደበታችን ምን መሆን አለበት? መፈወስ አለበት። መንፈስ ቅዱስ sensitive ነው። እንደ ልቡ ከሚያወራ ጋር፣ እንደ ልቡ ከሚናገር ጋር፣ እንደ ልቡ ከሚያስብ ጋር አብሮ ይንቀሳቀሳል ማለት ዘበት ነው። ዘበት ነው። በተለያየ ጥቅስ ልትሸፍኑት እንዳትሞክሩ። ዛሬ ፈውስ ይሁን በኢየሱስ። ለምን መሰለ? በርከክ ስትል ህልውናው እንዲሰማ፣ እግዚአብሔር ቤት ስትመጣ ነፃነት እንዲሰማ። ስለዚህ ምላሱን ከጠበቀ አንድ ሰው ነፍሱን ምን ይላል? ይጠብቃል። ዛሬ አንድ መንፈስ እየተመታ ነው። አንድ መንፈስ ከቤተ ክርስቲያን ላይ ወግቻለሁ። እሺ፣ ምሳሌ 21 ቁጥር 23 ላይ ደግሞ ተመሳሳይ፣ እንደምታውቁት ሙሉ መጽሐፉ ምሳሌ የመርህ ስብስብ ነው አይደል? መርህ ነው። የህይወት ስታንዳርድን የምንማርበት ነው ምሳሌ። አፉንና ምኑን፣ የሚገርም ነው። አፉንና ምላሱን የሚጠብቅ ነፍሱን ከምን ይጠብቃታል? ከመከራ፣ ከመከራ ይጠብቃል። አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። ስለዚህ አፋችንን ከጠበቅን ነፍሳችን ከጠላት ምን ትላለች? ትጠበቃለች። አሜን አትሉ? ነፍሳችን ህይወታችን እንዲጠበቅ መጀመሪያ ምን መጠበቅ አለበት? አንደበታችን። አንደበታችንን ከጠበቅን ነፍሳችንንና ህይወታችንን ምን እያልን ነው? እየጠበቅ። ይሄን ያዙልኝ በደንብ። አንድ ፍቀዱልኝ ልጨምር። ምሳሌ 15 ቁጥር 4፣ ምሳሌ ላይ ነኝ ያለሁት። ፈዋሽ ምላስ የህይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል ይላል። Wow፣ ፈውስ ይሆንልናል። በጣም ልንገራችሁ፣ በጣም ይሄ ስንሰብከው ሁላችንንም ወደዚህ ነገር ለማደግ፣ ወደዚህ ነገር ለመምጣት ራሳችንን የምናስለምደው እውነታ ነው። ልንሸሸው የማንችለው ትልቁ የምንቸገርበት ዋና ነገር ምላስና ልብ ነው። በቤተ ክርስቲያን የእግዚአብሔር መንፈስ በሙላት እንዲፈስ ምላሳችን የተፈወሰ ይሆን፣ ልባችን የታጠበ ይሆን፣ እግዚአብሔር እንዲናገርበት። አሜን አሜን። ኢየሱስን ወደሚሰብክ፣ ኢየሱስን ወደሚያወራ፣ ደከም ካልንም ብድግ እንድንል። በምላስ በኩል የሚመጣ ስህተት በጣም አደገኛ ነው። መንፈስን ያፈሳል፣ መንፈስን ያርቃል። በመንፈስ መሞላት ሌላ ነገር ነው። መንፈስን ደግሞ hold ማድረግ ሌላ ነገር ነው። አንዱ ማፍሰሻው ቦታ ምላስ።
ስለዚህ ዛሬ እንደ እግዚአብሔር ባሪያ እጸልያለሁ፣ አንደበቶቻችን ይፈወሳሉ። በኢየሱስ ስም ይፈወሳሉ። አናቀውም። ከዛ ምንድን ነው የደረቀብኝ እንላለን። ምንድን ነው መንፈስ የቀዘቀዘብኝ? We don't know። እንደ ልቤ እያወራው፣ እንደ ልቤ እያሰብኩኝ ዝም ብሎ መንፈስ እንዲቀጥል ነው የምፈልገው። No፣ እንደሱ አይሆንም። አንደበቴ ይፈወሳል። በኢየሱስ ስም ይፈወሳል። የተሰጣችሁን ማስቀመጥ ይሆንላችሁ። መያዝ መቆጣጠር ይሆንላችሁ። ለምን መጽሐፍ ሞትና ሕይወት በምን ስር ናቸው ይላል? በምላስ። በምላስ የሚወዷትም ነው የሚለው። የሚወዷትም ፍሬዋን ይበላሉ ይላል ምሳሌ 18:21 ላይ። ሞትና ሕይወት የሚገርም ነው። አይደንቃችሁ? ምርጫው እዚህ ጋር በጣም ግልጽ ነው። ሞት ወይም ምን? ሕይወት። የሚገርም ነው። የምንበላው ፍሬ ጣፋጭ ከሆነ የሚገባው ያ ፍሬ ምላሳችን ላይ ምን ይላል? ይጣፍጣል። የምንበላው የፍሬ አይነት ደግሞ ጣፋጭ ካልሆነ ምላሳችን ላይ ምን አይልም? አይጣፍጥም። ስለዚህ ዛሬ አንደበታችሁ ተፈውሶ መውጣት ይሁን። አንደበታችን ተፈውሶ መውጣት ይሁን። የሰውነታችንን ህመም በሙሉ የሚፈውስልን፣ የውስጡን ወጨት እጠቡት፣ ውጩ ደግሞ ይጠራል ይላል መጽሐፍ ቅዱስ። ምላሳችን ሲፈወስ፣ ነፍሳችን ስትፈወስ፣ ሌላው ነገር በሙሉ ተከትሎ ይፈወሳል። አንተ ኃይል አለው ምላስ ማለት ነው። በምላስ ስር ነው አለ። ጌታ ይርዳን፣ ጌታ ያግዘን። የጀመርኩት ሐሳብ እንዳይረሳ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁንልኝ። አሜን። ማቴዎስ 12 ከቁጥር 33 ጀምሮ፣ wow፣ እንደዚህ ይላል። ዛፍ ከፍሬዋ ትታወቃለችና ዛፏንም መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች አለ ኢየሱስ፣ ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው በሉት እስኪ ከልቡ መልካም መዝገብ ምን መልካም ነገርን ያወጣል። የተያያዘ ነው። በቃ ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል። እኔም እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ ነው የሚለው በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ይላል። Wow! አይገርምም? ብዙ ጊዜ ህመማችንን ልንዘረዝር፣ የሆነ የሆነ ነገሮችን ልናወራ ስንሞክር እያለን ያለው መጀመሪያ እግዚአብሔር ምላስህን አሳየኝ ነው የሚለው። ዶክተሮችም እንደዛ አይደለም የሚያደርጉት? ዶክተሮችም መጀመሪያ ዶክተር ሆይ እንደዚህ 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 ደህና ነህ ምናምን እስኪ አበል ነው የሚልህ። ላይቷን ብርጭ አደረግና አንተ የምታወራውን ሳይሆን ምላስህን አይቼ ነው የማውቀው ነው። በጌታ በኢየሱስ ስም ፈውስ ይሁን። ስለዚህ ፍሬዋንም መልካም አድርጎ ዛፏንም መልካም ምን ማለት ነው? እዚህ ጋር እየነገረን ያለው ልብን እንደ ዛፍ አስቀምጦ ፍሬን ደግሞ ከአፍ እንደሚወጣው ቃል፣ ፍሬው ከአፍ የሚወጣ ቃል ሲሆን ልቡ ደግሞ ምንድን ነው? ዛፉ ነዋል። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል።
አጠገባቸው ያለውን ሰው ላስነግራችሁ እስኪ። የዛፉ ተፈጥሮ በሉት፣ የፍሬውን አይነት ይወስናል በሉት። ሃሌሉያ። የዛፉ ተፈጥሮ የፍሬውንም አይነት ምን ይለዋል? ይወስነዋል። ማቴዎስ 7 ቁጥር 17 ላይ፣ የተራራ ስብከት ላይ፣ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ቀጥሎ ያለውን በሉት በጌታ ፍቅር። መልካም ዛፍ ክፉ ፍሬ ማፍራት፣ እሺ፣ ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ኢየሱስ ነው ያለው። ፈውስ ሲሆን ዛሬ እነዚህ ሁለት ብልቶች ተፈውሰን ነው የምንወጣው። ለመንፈስ ቅዱስ እምቢ ያሉ፣ ያስቸገሩ፣ የእግዚአብሔር ኃይል በቤተ ክርስቲያን በሕይወታችን እንዳይገለጥ አንቆ የያዘ ከኔም ከእናንተም ላይ ተነቅሎ ይወጣል ዛሬ። እያወራ ያለው ዛፉ ልባችሁ ነው፣ ፍሬውም ደግሞ አፋችሁ ነው እያለን ነው። ልባችሁ ክፉ ከሆነ የሚያወራው አፋችሁ መልካም ሊሆን አይችልም። መሀል ሰፋሪ የሚባል የለም። ወይ ክፉ ነው ወይ መልካም ነው። ከአፋችን የሚወጣው ቃል የተበላሸ ከሆነ እመኑኝ፣ ልባችንም ሳናውቀው ተበላሽቷል። ስለዚህ ፍጹም ፈውስ ዛሬ። እግዚአብሔር ሲናገር ሊኮንን አይደለም፣ ሊፈውስ ነው። እግዚአብሔር በቃሉ ሲያወራ አንተ እንዴት እንዲህ ያደረግክ ሊለን አይደለም። በተረዳነው ቃል ላይ መንፈሱን ልኮ እኛን ሊያጥበን ነው እግዚአብሔር። የአዲስ ኪዳን አማኞች እንደዛ ነው ሁሌ መስማት ያለባችሁ። ስለዚህ የአፍ ጉዳይ ነው። ጥሩ ክርስቲያን ነኝ፣ እሁድ እሁድ እመጣለሁ church፣ አልፎ አልፎ እስኪ ምላስን አሳየኝ ይላል እሱ ደግሞ። ጌታ ሆይ እንደዚህ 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 እንደ ዶክተሩ እስኪ ምላስህን። ስለዚህ ምላሳችን ይፈወስ፣ በጌታ በኢየሱስ ስም ይፈወስ። አሜን፣ አሜን፣ አሜን። ይኸውላችሁ ምሳሌያችን የሆነውን ጌታ እንየው። መዝሙር 45 ቁጥር 1 ላይ ኢየሱስ ጌታ ነው። ይሄን ነው ተካፍለን ዛሬ የምንወጣው። ልቤ መልካምን ነገር አፈለቀ። እስኪ በሉት። ሃሌሉያ። ልቤ መልካምን ነገር አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ቁጥር 2 ሁሉ ሰው ያንብብልኝ። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ ይላል። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እዚህ ጋር እያወራ ያለው ስለ መሲሁ ነው የሚናገረው። ስለ መሲሁ ነው። ሁለት ነገር እየተናገረ ነው ያለው። አንደኛው ራሱ ክርስቶስ መሲሁ እንደሆነ እየነገረን ነው። ሁለተኛው ደግሞ ውበቱ ምን ላይ እንዳለ እየነገረን ነው። ሞገስ በከንፈሮችህ ፈሰሰ። ከሰው ልጆች ይልቅ ውበትህ ከሰው ልጆች ይልቅ ያምራል። አሜን። ምን ማለት ነው? ምን ማለት ነው? ኢየሱስ በትንቢት መጽሐፍ ስለሱ ስለ መሲሁ አይደለ? ብሉይ ኪዳን በሙሉ ስለ ማን ነው የሚያወራው? ስለ ኢየሱስ ነው የሚያወራው። ስለዚህ ሞገስ በከንፈርህ ምን አለ? ፈሰሰ። ስለዚህ ሞገስ በከንፈርህ ፈሰሰ ሲል የክርስቶስ ሞገስ ምኑ ላይ ነው ያለው? ከንፈሩ ላይ ነው ያለው። ያንን ነው ዛሬ የምንካፈለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዮሐንስ ወንጌል ላይ ታስታውሳላችሁ፣ ምዕራፍ 7 ላይ ሎሌዎች ይዘውት እንዲመጡ፣ ኢየሱስን ይዘውት እንዲመጡ ላኩ ፈሪሳውያን፣ ይዛችሁት ኑ ብለው ማለት ነው። ከዛ ሲመለሱ እንደዚህ አሉ፣ ያላመጣችሁት ብቻችሁን የመጣችሁት ለምንድን ነው? አምጡ ብለን ልከናችሁ ለምንድን ነው ያላመጣችኋቸው? እንደዚህ ሰው ከቶ የተናገረ የለም አሉ። ምን ያለ? የተናገረ። ስለዚህ ውበቱ ምኑ ላይ ነው ያለው? አፉ ላይ ነው ያለው።
እንደዚህ የተናገረ ማንም የለም። ዛሬ አንደበት እኮ ሊፈወስ ነው። በኢየሱስ ስም በከንፈሮቻችሁ ሞገስ ነው የሚፈሰው። የክርስቶስ ቃል ነው የሚፈሰው። በኢየሱስ ስምና ስልጣን ይሄ ይሆንላችኋል። ለሙሽራይቱም ተሰጥቷታል። ምን የሚል? ያው መኃልየ መኃልይ ዘሰሎሞን መጽሐፉ ስለ ክርስቶስና ስለ ቤተ ክርስቲያን ስላላቸው ህብረት የሚያወራ ነው። መኃልየ ዘሰሎሞን ምዕራፍ 4 ብቻ አውጡልኝና እጨርሳለሁ። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። ቀጥሎ ምን ይላል? ምን ያለ ነው? አፍሽም ምን ያለ ነው? የቤተ ክርስቲያን አፍ ምን ያለ ነው? ያማረ ነው። እሺ ቀጥሎ ምን ይላል? በአይነ እርግብ መሸፈኛሽ ውስጥ ጉንጭሽና ጉንጭሽ እንደተከፈለ ሮማን ናቸው ይላል። እዚህ ጋር መጀመሪያ የተናገረው ስለማን ነው? አይታችሁታ? ስለ ሙሽራዋ ከንፈር ነው እየተናገረ ያለው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። የሐር ፈትል ማለት በአዲስ ኪዳን የክርስቶስ ደም ማለት ነው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። ምን እያለ ነው? ከንፈሯ የቤተ ክርስቲያን በደሙ ምን ተብሏል? ተነክቷል። አሜን አሜን። Wow! ልብ በሉ። ፊቷ ምን ያለ ነው ይላል? የተጋረደ ነው ይላል። ፊቷ በአይነ እርግብ ምን ብሏል? ተጋርዷል። ቁጥር 11 ላይ ሙሽራዬ ሆይ ከከንፈሮችሽ ምን ይንጠባጠባል? ማር ይንጠባጠባል። ከምላስሽ በታች ምንና ምን አለ? የልብስሽም መዓዛ እንደ ሊባኖስ ሽታ ነው። ሃሌሉያ! Wow! ሰምታችኋል? ማርና ምን? ማርና ወተት። እነዚህ ማርና ወተት የሚሉት ቃሎች ተደርበው አንድ ላይ ከመጡ የሚናገረው ያለው ስለምትመጣው የተስፋይቱ ምድር ነው የሚያወራው። የተስፋይቱ ምድር ማርና ወተት የተስፋይቱን መሬት የሚያብራሩ ናቸው። ስለዚህ የተስፋይቱ መሬት ውበት የሚታየው በሙሽራዋ ምላስ ነው። ሃሌሉያ! አሁን አንደበትህ ወደዛ ብቻ ሊዞር ነው። ስለ ተስፋይቱ፣ ስለምትመጣው ምድር፣ ስለሚመጣው ሙሽራ። ሃሌሉያ! ምክንያቱም ፊቷ ምን ብሏል? ተሸፍኗል። የቤተ ክርስቲያን ፊት አሁን አይታይም። በጉንጯ ውስጥ አልፎ በሚወጣው ድምጿ ነው ምን የሚታየው? ሞገስ፣ ውበት። ስለዚህ ዛሬ በምላሳችሁ የሚወጣ ስለ ክርስቶስ፣ ስለ ሰማያዊው፣ ስለ ወተትና ማር ስለምታፈሰው ምድር የሚናገር ሞገስ በላያችሁ በምላሳችሁ ላይ ይፈሳል። በኢየሱስ ስም ይሄ ይሆንላችኋል። በከንፈራችን ውስጥ አልፎ በሚወጣው ድምፅ። ለዚህ ነው ቤተ ክርስቲያን ምንድናት? ድምፅ ናት። ሰማያዊውን ኢየሱስን የምታወራ ድምፅ። ስለዚህ ከዚህ ነገር አውርዶ አልባሌ ነገር ውስጥ ያልተጠራህበት ያልተፈጠርክለት ነገር ላይ ያዋለህ ነገር በሙሉ ዛሬ ይመታል መንፈሱ። አንደበትህ በኢየሱስ ስም ይፈወሳል። ሞገስ በከንፈሮችህ ይፈሳል። ከዚህ በኋላ እንዲህ ትባላለህ፣ እንደርሱ ማንም ሲናገር አልሰማውም። ሃሌሉያ! እያወራ ሰዎች ማልቀስ ይጀምራሉ። እየተናገርክ ሰዎች መፈወስ ይጀምራሉ። በምን? በንግግርህ። ሃሌሉያ! ንግግር ልብን ይገልጣል። አሜን። ይሄን ነገር ብዙ ለምን እንደምታስተምረው ካላችሁኝ፣ በምድራችን ላይ መንፈስ ቅዱስ በኃይል እንዲወርድ እፈልጋለሁ። መንፈስ ቅዱስ እንዳይወርድ እንከን የሆነ በየ social media ው በየቤተ ክርስቲያኑ አሁንም አንዳንዴ ተለማምደነው ስንጸልይ ራሱ ምንም የሚሰማ መንፈስ የለም።
ሃሌሉያ፣ አብረን ስለነበርክ እናመሰግናለን ብሎ ይሄዳል ሰውዬ። ምን ነው፣ የት ነው፣ ምንድን ነው ብሎ እንኳ አያለቅስም። የተለማመደውን ነገር ያኛውን ረስቶ ይሄኛውን ይለምደውና ያኛው እንግዳ ነው እንደሚሆንበት። ምን በቀደመው ህይወቱ በልጅ ልብ የእግዚአብሔርን ቃል በመውደድ በፍርሃት አንደበቱን ተጠንቅቆ የነበረበት ያ የመንፈስ ቅዱስ አብሮነት ሲርቅ ሳይታወቅ ይሄኛውን እየለመድ ነው ነው። ሰለሞን ሁለት የወርቅ ጋሻዎች ነበረው። በኋላ እነሱ ሲወሰዱ ልጁ ሲመጣ ምን ሆነ? የነሐስ የተመሳሳይ ነሐስ ብቻ አረገ። የሚወጣ የሚገባ እሱ አይደለም አሁን የሚያስፈልገን፣ ራሱ ነው የሚያስፈልገን። ኢየሱስ ክርስቶስ ጌታ ነው። ራሱ እንዳይመጣ የሚያደርግ እንከን ሁሉ ከአንደበት ከልብ ላይ በኢየሱስ ስም የተወገደ ይሁን። በዚህ ልባርካችሁ በኢየሱስ ስም። ዛሬ አንደበታችሁ እንደ ጣፋጭ ማርና ወተት ሰማያዊውን ነገር የሚያወራ፣ ኢየሱስ ጌታ ነው። የእግዚአብሔርን መንፈስ የሚያወርድ፣ ሃሌሉያ። ገና ስትናገሩ ከሰማይ ድምፅ የሚመጣላችሁ፣ ገና ስታወሩ የእግዚአብሔር ሐሳብ በልባችሁ የሚፈስላችሁ፣ መንፈስ ቅዱስ ስትሉት ወዲያው የሚመጣላችሁ በዚህ መንፈስ ባረኳችሁ። በጌታ በኢየሱስ ስም ባረኳችሁ። እንዲህ ብዬ ልባርካችሁ። ወዴት ነህ አባት የሚያስብል፣ ምኑ ጋር ነው፣ ምኑ ጋር ነው ጌታ ሆይ የሳትኩት? አንደበቴን እጠብልኝ ዛሬ፣ ልቤን እጠብልኝ ዛሬ። ዳዊት እንደዚህ አለ፣ ንጹሕ ልብን ፍጠርልኝ። That's why አሁን እኛ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? አልፏል። ስለዚህ አሁን ዛሬ እንዲባርካችኋለሁ። አንደበታችሁ መራር ነገርን ሳይሆን ሞገስን እንዲያፈልቅ በኢየሱስ ስም ልባችሁ በእግዚአብሔር ፊት ያማረ እንዲሆን፣ ጌታ ሆይ ስትሉ መንፈስ ዥው ብሎ እንዲወርድላችሁ፣ እንደ ኤልያስ አባት ሆይ ሲለው ገና በእሳት እንደመለሰ እንደዛ እንዲሆን ጌታ የሚወደው አንደበት፣ ጌታ የሚወደው ልብ ዛሬ ይሰጣችሁ። በኢየሱስ ስም ይሰጣችሁ። መንፈሱ ዛሬ ይጠበን በጌታ በኢየሱስ። መንፈሱ ዛሬ ይጠበን በጌታ በኢየሱስ። ድርቀት ከቤተ ክርስቲያን ላይ ይነቀል። መንፈስ ቅዱስን አላስገባ ያለ ነገር ዛሬ ይነቀል። ከልጆቼ ላይ፣ ከምድሪቱ ቤተ ክርስቲያን ላይ በጌታ በኢየሱስ ስም ይነቀል። ይሄ አባ በምላሳችን ሞገስ ነው የሚፈሰው ከኛ። በደሙ ዛሬ ተነክተናል በኢየሱስ ስም። የክርስቶስ ደም የሙሽራይቱን ከንፈር ዛሬ ነካው በኢየሱስ። ያደፈ ነገር ዛሬ ተጠረገ በኢየሱስ ስም። የመንፈስ ቅዱስን ወቀሳ እንዳንሰማ ያደረገን ዛሬ የፈረሰ ይሁን። ከቅንነት ከእውነት እንድንጎድል ያደረገ ነገር የፈረሰ ይሁን። አባት ሆይ፣ ዛሬ በምስራቅ በኩል ከቤተ መቅደስ የሚፈሰው ያ ውሃ የተበረዘን ነገር እየፈወሰ እንደሄደ፣ ውሃው የገባበት ቦታ ሁሉ ይፈወሳል ተብሎ እንደተጻፈ ዛሬ ልባችን ይፈወስ አባባ፣ አንደበታችን ይፈወስ አባባ። ውስጣችን የተቀመጠ ለክርስቲያን ያልተፈቀደ ሞገስ ከከንፈራችን ሊፈስ ሲገባ የማይገቡ ነገሮች እንዲመጣ ያደረገ በኢየሱስ ስም ዛሬ ይጠረግ እኔ ጸልያለሁ። አባት ሆይ አመሰግንሃለሁ።